በመጀመሪያ ቦታው በጣም ነው የሚያምረው እና ኢትዮጵያ ደግሞ ሰላም ናት። በሰላም ተጀምሮ በሰላም እንዲያልቅ ደግሞ ያው የኢትዮጵያ ሕዝብ ድጋፉ ቢያሳይ ደስ ይለኛል።
ያው ሁሉም እንደሚያየው ነው ማለት ኢትዮጵያ ሰላም እንደሆነች እንደምታዩት ነው። እናንተም በቃ ሁሉም በሰላም ነው እየሄደ ያለው፣ ሁሉም ነገር ሰላም ነው እና ምንም ነገር እንደሌለ ማለት ነው።
ኢትዮጵያ እንግዳ ተቀብሎ በማስተናገድ አዲስ አይደለችም። ቀደምት የነበሩት አባቶቻችንም ይህንን ሲወርድ ሲዋርድ የነበረውን የእንግዳ አቀባበልን በሚገባው ያስተላለፉልን ቅርስ ነው ብዬ ነው አሁኑ እና ይህን ተንተርሶ አሁን የአፍሪካ ወንድሞቻችን እየተቀበልን ከዚህ በፊት የነበረውን ባህሏን፣ ባህላችን ማለት እንግዳ ተቀብሎ በሰላም መሸኘት ነው። ከኛም የሚጠበቀው loyalty ጨዋነታችን እንደተጠበቀ ሆኖ እንደ ከዚህ ቀደሙ ምንም አይነት ሁከት በሌለበት በማይኖርበት መንገድ ሀገራችን ኢትዮጵያ የእንግዶቿን ተቀብላ በሰላም የምትሸኝበትን መንገድ እንዲመቻች እኔ ምኞቴ ነው።
ሀገራችንን በጣም ተውባለች። እንግዶቻችንን በሰላም መጥተው ተደስተው በሰላም እንዲሄዱ ነው ከኛ የምንጠብቀው። ደግሞ የኢትዮጵያ ማነው እኛ እንደ ኢትዮጵያውያኖች ስንባል እንግዶቻችን በሰላም መጥተው በጣም ጨዋዎች ናቸው እንድንባል ነው የምንፈልገው። በሰላም መጥተው እንዲሄዱልን ተደስተው ሀገራችንም ባለችበት ተደስተው ሀገራችን ሰላም እና መረጋጋት ባለችበት ሰዓት ስላለች በሰላም መጥተው በሰላም እንዲሄዱ።
ያው አሁን ባለው ሁኔታ በጣም ደስተኛ ነኝ። ከተማችን በተለይ አዲስ አበባ ከበፊቱ በተለየ መልኩ በጣም ውቡና ጽዱ ሆናለች። ለዚህም ደግሞ ህብረተሰቡ ምን ያክል እንደተጋና ጽዳቱን እንዳስጠበቅ ያሳያልና የአፍሪካ ወንድሞቻችን ያው አሁን በቅርብ ጊዜ ከነበረው ነባራዊ ሁኔታ አንጻር ሀገራችን ሰላም እንዳልሆነች ነው በተለያዩ social media ም እየተወራ ያለው። ነገር ግን ከዛ አንጻር ምን ያክል ሰላማዊ ሀገር እንደሆነች ይህ ስብሰባ በከተማችን መደረጉ፣ ከዚህ በፊት ያው እንደሚታወቀው ሀገራችን ኢትዮጵያ የአፍሪካ ህብረት እንዲመሰረት መስራች ሀገር ነች። እስከ ዛሬም ድረስ ደግሞ ስብሰባውን ስታደርግ የነበረች ሀገር ነች እና ያ እንዲቀጥል በመደረጉ በጣም ደስተኞች፣ መንግስታችን ይህን በማስጠበቁ እንግዶቻችንም የአፍሪካ ወንድሞቻችን ወደኛ መጥተው ስብሰባውን በጣም በተሳካና ደስተኛ ሆነው እንዲሄዱ እኔም እንደ ግለሰብ የራሴን እወጣለሁ።
የአሁኑ ደግሞ የአፍሪካ ህብረት ስብሰባ ከሌሎቹ ከነበሩ ስብሰባዎች ለየት የሚያደርጉት ነገር አለ። የመጀመሪያው ያው ሀገራችን በጦርነት ላይ በነበረችበት ሰዓት ድል ያደረገችበትና የሁለተኛው ደግሞ ትልቁ ድላችን በዓለም የምናስመዘግበት ይህንን ስብሰባ በሰላም አጠናቀን ሰላማዊ ሀገር መሆኗን የምናስመሰክርበት ስለሆነ ከሌሎቹ ስብሰባዎች ለየት የሚያደርገው ስብሰባ ነው። በዚሁ አጋጣሚ ምንድን ነው አሽከርካሪዎችም እግረኞችም ከዚህ በፊት ይጠቀሙባቸው የነበሩ መንገዶችን በተለይ ከቦሌ ኤርፖርት እስከ ፓርላማ ቤተ መንግስት 4 ኪሎ ያለው መንገድ እንዲሁም ከ4 ኪሎ እዚህ አፍሪካ ህብረት አደባባይና በተለያዩ እንግዶቻችን የሚያልፉበት መንገዶች አሉ። እነዛ መንገዶች ላይ ተሽከርካሪዎችን ባለማቆም ያው ትብብራቸውን ከዚህ በፊት ያደረጉልን የነበረውን እንዲሁም ደግሞ በተለይ እግረኛው በትዕግስት እስከሚያልፍ ድረስ እንግዳው ቢጠብቅ፣ አሽከርካሪም የተወሰነ መንገድ ቢዘጋባቸውም በትዕግስት እንግዶቹ እስኪያልፉ ድረስ ቢጠብቁና ስብሰባውን በሰላም እንድናጠናቅቅ ድጋፋቸው ቢደረግ መልካም ነው እላለሁ።